የነገርኩህን ጉዳይ አሰብክበት?
የቱን ጉዳይ?
ከሄለን ጋር አብሮ ስለመኖር።
አይ አላሰብኩበትም።
ሚኪ በደንብ አስብበት። እኔ የሚያስፈልግን በሙሉ ሸፍናለሁ።
ግን ለምን ትረጅኛለሽ? እንደማትወጃት አውቃለሁ።
ለእናንተ ብዬ አይደለም ለራሴ ብዬ ነው። ከዚህ ቤት እንድትሄድ ስለምፈልግ ነው።
እኮ ለምን?
ሄለንን በቢን ጠረጥራታለሁ። ስለዚህ ለዛ ነው እዚህ ቤት እንድትቆይ የማልፈልገው።
እሺ አስብበታለሁ።
እሺ ሚኪ።
ስሚ፣ ቆይ እንደምታስቢው አይደለም።
አንድ ነገር እንዳትለኝ።
እንደምታስቢው አይደለም። መጀመሪያ እንነጋገር። ስሚኝ፣ አዳምጪኝ።
ሰማኸኝ? ክብርህን እንዳታዋርድ ሚኪያስ። ልታስረዳኝ ከሞከርክ የወደድኩህን ያህል ነው የምጠላ።
ትሰሚኛለሽ? ሄሉ፣ ከምታስቢው በላይ እየታገስኩሽ ነው። አንቺ በፈለግሽው ሰዓት የምትፈልጊውን የምትወስኚው ማን ስለሆንሽ ነው። አሁንም አንቺ እንደምታስቢው አይደለም። ጥለሽ ልትሄጂ መሆኑን እንደምትነግሪኝ እያወቅኩኝ እንዴት ነው ጥሩ ብስራት እንደሚነገረው ሰው መጥቼ የምሰማሽ? አውቃለሁ ድክመቴን፣ ግን ራሴን ለማሻሻል መንገድ ስጀምር አንቺ ደግሞ በቃኝ ትኛለሽ። አሁንም ተረጋጊና እንደ ትልቅ ሰው እንነጋገር።
አንተን ማየት ብቻ ሳይሆን መስማትም ስለማልፈልግ ወይ ውጣ ወይ እኔ እወጣለሁ።
ሄሉ፣ የትም አልሄድም። ተረጋጊና እንነጋገር።
ልቀቀኝ ልውጣ፣ አለበለዛ ቢኒያም ይሙት አዋርድሃለሁ ሚኪያስ።
እሺ፣ እኔ እወጣለሁ።
ወጥታለች። እስከ ወዲያኛው ጨርሳት። ምንም አይነት ፍንጭ እንዳይኖር። ፖሊሶቹ ምንም ያሉት ነገር የለም።
ወይ ፖሊስ!
ፖሊሶች ምን ያድርጉ? የማንም ሰካራም የተጣላ ቁጥር በየመጠጥ ቤቱ እየገቡ ይሰሩ።
አልከሰስም እንዴ?
ሰክሮ ስለተደባደበ ነው የሚከሰው።
አረ ዋናው መትረፉ ነው። እንኳንም በዚህ ያለፈለት። ቢገሉትስ?
ሚኪ የኔ ጌታ ደህና ነህ አይደለ? ተጎዳ እንዴ? በጣም በጣም ጎዶ።
ደህና ነኝ።
ምን ልስራልህ ሚኪ? ምን ትፈልጋለህ? እስኪ ንገረኝ እ?
ምንም አልፈልግም። አመሰግናለሁ።
ሪች፣ እኔ በኋላ ሲፈልግ ሰጠዋለሁ። አንቺ አትጨነቂ።
እኔ የምልህ ቆይ ምን ሆነን ነው ስለ ስራ እያወራን ጥለህን ሄደህ በዛው ተደብድበህ እንደዚህ ሆኖ የመጣው?
እውነት ነው። ምን ሆነህ ነው? ከስራ የሚበልጥ ነገር አለ? ስትሄድ እንኳን ሄድኩኝ ምናምን አትልም።
የመጠጡ ሱስ መቼ ያስቀምጣል? ቆይ እንዴት እንደዚህ ሆነ ትመጣለህ? ቆይ አንተ መቼ ነው የምትሻሻለው? መቼ ነው ሰው የምትሆነው? ቆይ
ተውት በቃ አንድ የሆነ አለ እንዴ? ዋናው ደህና መሆኑ ነው።
እባክህ ሚኪ፣ እኛ እኮ ወንድሞች ነን። እንዲህ እንደዚህ እንድትሆንብን እኮ አንፈልግም። አረ ሚኪ እባክህን ራስን ጠብቅ።
በቃ ተውት። ፍቅር ሄሉ ብቻዋን ናት፣ እንሂድ።
እሺ፣ እኔም ልሸኛችሁ።
በቃ ተመለስ። ደግሞ በእናትህ በጣም ምከሮሽ። እኔ እንደሆነ እንዴት እንደጠላኝ እያየ ነው አይደል?
ወይ ምክር! እኔ አሁን ሳልመክረው ቀርቼ ነው። ይሄኔ ምክሬን ቢሰማማ እንደዚህ አይሆንም ነበር።
እስኪ ቆይ እኔ ልሞክር። ምናልባት እኮ ይሰማኝ ይሆናል። ሚኪ ደግሞ የዋህ ልጅ ነው አይደል?
እኔ እንጃ ብቻ ከቻልሽ ግን ሞክሪ አንቺ።
ባይሆን ሄለን ምን ሆና ነው የቀረችው? ሚኪ መደብደቡን አልሰማችም እንዴ?
አረ ሰምታለች፣ በደንብ ነው የሰማችው። ግን ደግሞ ዛሬ ተነስቶባት ነው ቀንም ሙሉ ያለችው። አፍንጫዋን ነፍታ ማለቴ ነው። ማለቴ ያው period ላይ ነች፣ ለዛ ነው ትንሽ አሟታል።
ነግሬሽ አይደል ጓደኛዬ፣ በጣም የምታስፈልጊኝ ሰዓት ነው። ያቺን አረመኔ ከቤት መንቅሬ የማስወጣበት ሰዓት ደርሷል። እሱን ለእኔ ተይው። እንዴት መጫወት እንዳለብኝ አሳምሬ ነው የማውቀው። ስለ እሱ አታንሺብኝ። በዚህ ሰዓት እንኳን ስለ እሱ ላስብ፣ ስለ እሱ ማውራትም አልፈልግም። ሰማኸኝ? ክብርህን እንዳታዋርድ ሚኪያስ። ልታስረዳኝ ከሞከርክ የወደድኩህን ያህል ነው የምጠላ።
ወደ ቤት እንሂድ ውዴ፣ ሄሉ ብቻዋን ነች እያልኩ ሉሊዬ፣ በቃ ወንድምህንም እግዚአብሔር ይማርልሽ።
በል እንግዲህ ቻው። በቃ የመጣን ጠይቃችኋለሁ።
አትማልም
እሺ ሉሊዬ፣ እሺ ቻው።
ይኸው ስሙን እያነሳሽ waiting እየገባልሽ ነው። ምን ሆንኩኝ ብዬ
በአይኔ ነው ያየኋት በር ድረስ ሸኝቶ ሲመለስ። ከዛ በኋላ ሄሬ ላናግራት ስል ምን አገባለች። ባለፈው ጠፍታ አይደለም ሆን ብላ ያደረገችው ነገር ነው።
ግን እንዴት ይህን ማድረግ ለምን አስፈለገ?
ነቃ እንጂ አንተ ጋር ምን አለ? ሴት እኮ ናት። መውደቂያው የተሻለ እንዲሆን እኮ ነው የምትፈልገው። አንተ ደግሞ ምንም የለክም። ያው ጊዜ ማሳለፊያ ነው።
ራሱን የደከመኝ ዛሬ ምንድን ነው በእናትሽ? ሄሉ የለችም እንዴ? ገብቼ ሻወር ልውሰድ። ፎጣ ምናምን ታዘጋጅልኝ ደግሞ ሳሙና እንደዚሁ። ደግሞ ስሚ ስወጣ አብረን ምሳ እንበላለን። ጠብቂኝ እንጂ። ሄለን ሄለን፣
ቆይ እንጂ እሷ ሞታል። ተዋት በቃ አታድክማት። ፎጣ ምሳ ምናምን ከፈለክ እኔ አመጣልሃለሁ። በዛ ላይ ደግሞ ዛሬ ቆንጆ ምሳ ሰርቼ አብረን እንበላለን።
ግን ዛሬ እንዴት ነው ከሄሉ ጋር ማለት ሰላም ሆናችኋል?
ኧረ እኛ ነን እንጂ አንተማ እህትህን አድንቅ፣ እኛም አናደንቀናል።
እንዴ ውዷ ባለቤት እኔ ያለሁልሽ።
ቢኒ የእውነት በጣም እወድሃለሁ። እንዳንተ አይነት ባል ደግሞ ፈጣሪ ስለሰጠኝ በጣም ደስተኛ ነኝ። እሺ
እኔም በጣም ነው የምወድሽ ታውቂያለሽ አይደል?
አላውቅም። ለማንኛውም በቃ እኔ kitchen ገብቼ ጉድ ጉድ ልበል እና ላምጣልህ ደግሞ በዛው።
ወዴት ነው የምትሄጂው? በኋላ ልብስ እኔ የምልህ ሄለን፣ ለምንድን ነው ሚኪን ሄደሽ የማትጠይቂው? ለምን? ምን አረኩኝ ደግሞ አሁን? ሚኪያስን ለምን ሄደሽ አልጠየቅሽም ማለት እንደዚህ ያደርጋል? እጭ አሁንስ በዛ።
ለምን መጣሽ? ውጪ ከክፍሌ።
ሄሉዬ እባክሽ አዳምጪኝ። ሁሉንም ነገር ላስረዳሽ እባክሽ። በቢኒ ሞት ይዤሻለሁ። ሴት ነሽ አይደለም?
የቢኒያምን ስም አትጥሪ። የቢኒያም ስም በእንዳንቺ አይነቱ ቆሻሻ ሰው አፍ የሚጠራ አይደለም።
አውቃለሁ። እባክሽ አድምጪኝ። በቃ ሁሉም ነገር ልንገርሽ በቢኒ ሞት።
ወይኔ ጉዴ! እሺ ተነሽ ወደዛ።
አመሰግናለሁ ሄሉ። አውቃለሁ እኮ ስህተት እንደሰራው፣ ግን ደግሞ እባክሽ አንድ እድል ስጪኝ። ቢኒ ልካሰው። የተፈጠረው ሁሉ በእኔ አይደለም። በቃ ሁሉ ነገር ያደረኩት ተገድጄ ነው። ቢኒያም ሊበቀለው የሚፈልግ ሰው አለ። እኔን ይዞ እያሰቃየኝ እሱም በእኔ መበቀል ይፈልጋል። ብዙ ጊዜ አሰቃይቶኛል። ለቢኒ ከነገርኩት እራሱና ህይወቱን አደጋ ላይ ነው የሚጥለው። እሱ ደግሞ ምንም እንዲሆን ስለማልፈልግ እንዳላጣው ብዬ ስለፈራሁኝ እኔን እያሰቃየኝ የሚፈልገውን ነገር እያደረግኩኝ በቃ ቢኒንም ህይወታችንም መስዋዕት ከፍዬ ነው እንደዚህ ያደረግኩት። መደበቄ እኮ ልክ ላይሆን ይችላል፣ ግን ደግሞ ከህይወት የሚበልጥ ነገር የለም።
በፍጹም አላምንሽም።
በእርግጥ ልክ ነሽ። እኔም እኮ በአንቺ ቦታ ብሆን ይሄን ነው የምለው። ግን ደግሞ ያን ያህል በሰው ህይወት የምጨክን አረመኔ ሰው አይደለሁም። ትንሽ ጊዜ ከሰጠሽኝ ሁሉንም ነገር አስተካክለዋለሁ።
ለማንኛውም በጣም ትንሽ ጊዜ ነው ያለሽ። ደግሞ እንዳትረሽ፣ በእኔ እጅ ስር ነው ያለሽ።
እኔ ቢኒ መካስ ነው የምፈልገው።
በድጋሚ ልንገርሽ፣ ያበላሸሽውን ለማስተካከል በጣም ትንሽ ጊዜ ነው ያለሽ። ቀሪውን ጉዳይ ደግሞ ቀስ ብለን እናወራርደዋለን። አሁን ውጭልኝ ከክፍሌ።
አመሰግናለሁ።
ደግሞ የድሮ ባልሽ ቆንጆ ነው አንቺ።
ሰማኛለህ? የ2 ሳምንት ጊዜ ስጠኝ እያልኩ ነው ያለሁት። ደግሞ ይሄንን ማድረገው በራስህ ስህተት ነው። እሺ ቆይ ሲጀመር ልጁ እንደዚህ አድርገው ብያለሁ እንዴ? እኔ
ዝም ስል ምንም ማድረግ የማልችል ነው የሚመስልሽ?
እሺ ትንሽ ጊዜ ስጠኝ ነው እያልኩ ያለሁት።
ሰጥቼሻለሁ። ከዚህ በላይ ግን እኔም ጊዜ የለኝም።
አታስብ፣ ሁሉም ነገር በእጄ ውስጥ ነው ያለው አልኩህ አይደለ እንዴ?
እሺ።
የኔ ቆንጆ፣ ሰሞኑን በጣም ያማረብሽ።
አንተ ውድ ባልዬ እንዴት ያምርብኝ።
ደግሞ እጠይቅሻለሁ እያልኩኝ ያ የፈረምኩልሽ ጉዳይ እንዴት ሆነ? ምንም አይደል?
ጸሐፊዋን ስጠይቃት ምን አለች መሰለክ? በቃ መፋታትና ለመፋታታቸውን፣ ቤት መኖርና ለመኖሩን ምናምን ነገር እናጣራን አላለችኝ። ዝም ብዬ ሳስበው ይመስለኛል ተፋተናል ብለው አብረው የሚኖሩ ሰዎች አሉ መሰለኝ። ብቻ አላቅም። የሆኑ ኮተታም ነገሮች ናቸው ቢናየ፣ በእውነት እንዴት እንደሚያስጠሉ።
እውነትሽን እኮ ነው። ምን አይነት መስሪያ ቤት ነው እንደዚህ ትዳር ጠል የሆነ መስሪያ ቤት? እና ታዲያ ምን ተሻለ?
እኔ እንጃ ፍቅሬ፣ እኔም ቀን ሙሉ እንደዚህ ግራ ገብቶኝ ነው ያልኩት። የሆነ አንድ መፍትሄ አለ፣ ግን ደግሞ እሱም የሚሆን አይመስለኝም።
ምንድን ነው?
ከአንተ ይልቅ እኮ ሄለን ይከብደኛል አባ። ግን በጣም ትንሽ ቀን፣ በቃ ለአንድ ሳምንት ብቻ ከዚህ ቤት መራቅ አለብን። የሄለንን ጉዳይ አታስብ፣ እኔ አለሁ። ይህንን ነገር ማስተካከል ካልቻልኩኝ ስራዬ ብቻ ሳይሆን ህይወቴም ጭምር ነው የሚበላሸው። ሌላውን ነገር አታስብ፣ ቀሪውን እኔ በገንዘብ ጨርሰዋለሁ። እሺ እሺ።
የትም አይሄድም።